የማይመስል ሁሉ የማይሆን አይደለም። ካወራነው ግን ምን ቀረብን? የፊልም directing ያስተማረን ሰው አንድ ታሪክ ነገረን። ውጭ ሀገር ትምህርቱን ጨርሶ ሲመጣ በወቅቱ እኛ ሀገር ገና ያልተለመዱትን የተማረባቸውን VHS ኦች ይዞ ነበር የመጣው። VHS ን ለ memory ዘመን ትውልድ አስረድተን እናልፋለን። VHS ከ2 አስርት ዓመታት በፊት የቪዲዮ ካሜራዎች ይጎርሱት የነበረ መቅረጫ ነው። እናም መምህራችን ይቀጥላል። እዚህ አየር መንገድ ያለው ፈታሽ እቃዎቹን እያየ ኤሌክትሮኒክ የሆኑትን መዝግቦ የሚከፈልባቸውንና የማይከፈልባቸውን ወደሚለየው ሰው ይመራል። ካሴቶቹን አገላብጦ አያቸውና ምን ብሎ እንደሚመዘግባቸው ግራ ገባው። መምህራችንን እንዳይጠይቀው ኩራቱን ማሸነፍ አልቻለም። አጠገቡ ያለውን ጓደኛውን ሲያማክረው ያኛውን ቢጨንቀው በቃ ትልቁ የዘፈን ካሴት ብለህ መዝግበው ብሎ ይገላግለዋል። አስተማሪያችን ከዚሁ ጋር አያይዞ በጥቂት ዓመታት ውስጥ የቪዲዮ ቴክኖሎጂ ከካሴት እንደሚላቀቅ የተመራማሪዎችን ፍላጎትና ምኞት መሰረት አድርጎ ነግሮን ነበር። ከ VHS በላይ ምንም የሚመጣ አይመስለንም ነበርና እኛ ተማሪዎቹ ብዙም ሳይዋጥልን አለፍነው። ነገርየው ግን ከነገረንም ፈቀቅ ብሎ ቪዲዮ ከካሴት ብቻ ሳይሆን ከባለሙያም እጅ ተላቆ ሁላችን ኪስና መዳፍ ላይ ይገኛል። መችለት ከቤት ስወጣ ኪሴ ውስጥ የያዝኩት 20 ብር ነበር። ውሃ ገዛውና ክፍያው ወደ አካውንቱ አስገባሁለት። ጫማ አስጠረኩና በስልኬ ከፈልኩ። ለታክሲው በቴሌ ብር አሸጋገርኩ። 20 ብሬን ላጠፋት አልፈለግኩም። የቁጠባ መላ ሳይሆን ኪሴ ባዶ ሆኖ እንዳይጨንቀኝ ነበር። ታየኝ እኮ በ20 ብር የሚቀረፍ ጭንቀት። አንዲት እህት አስቁማኝ ምጽዋት ጠየቀችኝና 10 ብር ሰጠኋት። እንዳልኳችሁ 20 ብሬን መንካት አልፈለግኩም ነበር። ግን አንድ የፈራሁትን ድምፅ ላለመስማት ስል ቶሎ ብዬ በ cash መጸወትኳት። ማለቴ በቴሌ ብርም ትችላለህ ብላኝ ለምን የንግርት መፈጸሚያ ልሁን ብዬ ማምለጤ ነው። ምጽዋት በ mobile banking መቀበል ይጀምራሉ የሚል ንግግር እንደ ቀልድ አልሰማችሁም? ስላልመሰለን የማይሆን እንዳይመስለን። ከዓመታት በፊት እኛ ሀገር ቀድሞ ተመዝግቦ ወረፋ ጠብቆና የቤት ካርታ አስይዞ ሲም ካርድና ስልክ ይገዛ በነበረበት ዘመን የኬንያ ገበሬ እንኳን ሞባይል ይይዛል እኮ በማለት ታላቅ እውቀት አቀብለውን ኋላ መቅረታችንን የሚያበስሩን አዋቂዎች ነበሩን። በዚያ ዘመን ብዙዎቻችን ስልክን የምንጠቀመው እንዲህ ነበር። ጭር ይላል የቤት ስልክ። አንስተው መልእክት የተቀበሉት እናት ስልኩን ይዘጉና በአጥር ተንጠራርተው ጎረቤት ይጠራሉ። ወይዘሮ ገሊት እመት፣ ከእርሶ ቤት ጀርባ ያሉት እትዬ እንትናን ከእሳቸው ፊት ለፊት ያሉት ወይዘሮ ማንትስ ቤት ያሉ እንደሆን ስልክ እንደሚፈልጋቸው እንዲነግሯቸው ንገሩልን። የመጀመሪያው ገራሚ local area network ያ ነበር። ወይዘሮ ማንትስ ስልክ እንደሚፈልጋቸው ከ10 ደቂቃዎች በኋላ ይሰሙና እየለቀሙ ያሉትን ስንዴ ትውት አድርገው ነጠላቸውን ጣል ያደርጉና በ15 ደቂቃ ውስጥ ሲከንፉ ይደርሳሉ። ደዋዩም ይሄን የኔትወርክ መዘግየት ስለሚረዳ ደግሞ የሚደውለው ከ30 ደቂቃ በኋላ ነው። እስተዚያው ታዲያ የስልኩ ባለቤት ቡና ማቀራረባቸው የማይቀር ነው። ስልኩ ይደወላል። 100 ኪሎ ሜትር ርቀት ላይ የሚገኘው አስተማሪው ልጃቸው 100 ብር በሀገር ውስጥ ሐዋላ እንደላከላቸው ሊነግራቸው ነበር። በማግስቱ ጠዋት ይነሱና 100 ብሯን ለማውጣት ሲሉ የጋሪ 2 ብር መክፈል እንደማይገባቸው በማመን ከቤታቸው 5 ኪሎ ሜትር ላይ ወደሚገኘው ብቸኛው ንግድ ባንክ በእግር ይገሰግሳሉ። ታዲያ በዚህ ሁኔታ ውስጥ የነበርን ሰዎች የኬንያውን ገበሬ ጉዳይ ስንሰማ በየልባችን ምናልን? እኛ ባናየው እንኳን በልጆቻችን ዘመን ይህ ሊሆን ይችላል እኮ። እንዳሰብነውም አልረዘመ። በእኛው ዘመን ተከስቶ አየነው። የእኛው ገበሬዎች ከሞባይል አልፈው ምን አይነት ሞባይል የሚለው ላይ አልደረሱምን? አሁንም ሌላ የድሮ ታሪክ አለኝ። አንድ ወንድም በአሜሪካ የነበረውን የ2 ወራት ቆይታ አጠናቆ በተመለሰ ጊዜ እንደ ብርቅዬ ቅርስ ከበን ስንጎበኘው ከነገረን ገጠመኞቹ አንዱ ይህ ነበር። አንድ የዚህ ሀገር ሰው እሱንና የተወሰኑ ሰዎችን ምሳ ለመጋበዝ በመኪናው ጭኖ ወደ ሆቴል ይዟቸው እየሄደ ሳለ ድንገት መኪናውን ቆም ያደርግና ገንዘብ አውጥቶ ለመምጣት ይቅርታ ጠይቋቸው ይወርዳል። ባንክ ይገባል ብዬ ስጠብቅ አለን ባለታሪካችን፣ የሆነ ግድግዳ ጋር ተጠግቶ ከማሽን ተቀብሎ መጣ።
ብሎ የማይመስል ነገር ነገረን። አሄ አልኩኔ በሆዴ፣ በቃ ሁሉንም ነገር ስናምነው ይህን ሰው እያሳሳት ነው። ታዲያ ዛሬ ሰው smart ስልክ ይዞ ATM ላይ የሚያሰልፈው ምንድን ነው ማለት ጀምረን የለ? ያልመሰለን የማይሆን አይደለም። የሰባተኛ ክፍል ተማሪዎች እያለን አንድ ልጅ የማይመስል ነገር አውርቶልን እንዴት እንደሳቅንበት አይረሳኝም። ምን ይለናል? የእኛ ጎረቤት እኮ ቲቪያቸውን የሚከፍቱት፣ የሚዘጉት፣ ድምፁን የሚጨምሩት ሶፋ ላይ ቁጭ እንዳሉ ነው። ያኔ አባባ ተስፋዬን ለማየት ሌላ ቀበሌ ውስጥ የሚገኝ የክርስትና አባታችን እህት ቤት በሳምንት አንዴ የምንሄድ ሰዎች ነበርን። በእርግጥ የሆነ ቀለም አልባ ቲቪ ትምህርት ቤታችን ውስጥም ቲቪ ክፍል በምንለው ስፍራ ይገኝ ነበር። በተወሰነ ጊዜ እንገባለን። በተመስጦ እያየን ሳለ ድንገት ብዥ ይላል። አስተማሪያችን ይናደዳሉ። በእሱ በኩል አትለፉ ማለት አማርኛ አይደለም እንዴ? ይሉና መጥተው ጎኑን መታ ሲያደርጉት እንደገና ይጀምራል። ክፍሉ በጭብጨባ ያስተጋባል። እንደገና ደግሞ ይቋረጣል። እንደ ከበሮ ጥራን ጎኑን ሲተመትሙት ይውላሉ። ታዲያ እኔ በዛ ወቅት ጥያቄ የሚሆንብኝ አስሬ ከሚቆራረጥ መምህራችን ለምን አንዴ ጠቀም አድርገው እንደማይመቱት ነበር። እንግዲህ እንዲህ ላለነው ልጆች ነበርን ያ ልጅ ስለ remote መኖር የሚያወራልን። ታዲያ ዛሬ በ remote ቀርቶ በመዳፍና በድምፅ የሚታዘዙ ቴሌቪዥኖች ፊት አልተቀመጥንም? ስለ ተማሪ ቤት ካነሳሁማ ይህን እንኳን ዓመተ ምሕረቱንም አስታውሰዋለሁ። 1989 ዓመተ ምህረት እኔ የጠዋት እህቴ ደግሞ የከሰዓት ተማሪዎች ነበርን። አንድ ቀን ማታ ምን ትለኛለች? ዛሬ እኮ ትምህርት ቤት ኮምፒውተር መጣ። አቤት ያንቺ ውሸት ደግሞ፣ እናቴ ትሙትን ካለች አትዋሽምና ሳይመስለኝ አመንኳት። ነግቶ እስኪሄድ ጓጓሁ። ተማሪው በሆነ በር ቀዳዳ ለማየት ይጋፋል። እንደምንም ተጋፍቼ ያየው፣ wow! በነጭ ጨርቅ ሙሉ በሙሉ ተሸፍኖ ጠረጴዛ ላይ የተቀመጠ ነገር። ጨርቁን አይቼው ሳልጠግብ አንድ አስተማሪ ወደፊት እንደ ቲቪ በየቤታችሁ መግባቱ ላይቀር ብሎ በተነን። አሁን ሳስበው ያ ነቢይ ግን ትምህርት ቤት ምን ይሰራል? ደግሞስ ምን አለ ከተነበየ አይቀር በየቤታችሁ ከሚል በየኪሳችሁ ቢል ኖሮ sharp shooter ይሆን ነበር። ግን ካወራነው ምን ቀረብን? በአንድ ወቅት ኮምፒውተር ተምሮ አዲስ አበባ ይሰራ የነበረ የጓደኛዬ ታላቅ ወንድም ቤተሰቡን ለመጠየቅ እኛ ወደምንኖርበት ከተማ መጥቶ በነበረበት አንድ አጋጣሚ ምን ያወራል? ወደፊት የፖስታ ቤት ሕልውና አደጋ ላይ ሊወድቅ እንደሚችልና መልእክት በኮምፒውተር መላላክ እንደተጀመረ ምናምን። እኔ በዚያ ወቅት 150 ኪሎ ሜትር ላይ የሚኖረው አጎቴ ከወር በፊት ለጻፍኩለት ደብዳቤ ምላሽ ልኮልኝ እንደሆነ ደብዳቤ መጣላችሁ የሚለውን የትምህርት ቤታችንን የማስታወቂያ ሰሌዳ አስሬ የምጎበኝ የሁለተኛ ደረጃ ተማሪ ነበርኩ። ታዲያ የደነገጥኩት መቼ ነው? እዚህ አዲስ አበባ መኖር ከጀመርኩ ከዓመታት በኋላ ታላቁ ፖስታ ቤት ግንባር ላይ ዲቪ እንሞላለን የሚል የኢንተርኔት ካፌ አይነት ማስታወቂያ ያየሁ ቀን ነበር። ነገሩ አድጎ ተሻሽሎና ገፍቶ መጥቶ አሁን እኔ ያሁ የሚጠቀም ሰው ራሱ የዱሮ ሰው ነው የሚመስለኝ። ያኔ አይኑን አስጠግቶ ወይም ጣቱን አስነብቦ በር የሚከፍት የፊልም ተዋናይ ስናይ ዛሬ ያደርጉታል ብለን መቼ አሰብን? በአየር ላይ የሚንሳፈፉ መኪኖችን በልብ ወለድ ስናይ ዓለማችን ለአየር ታክሲ ትንደረደራለች ብለን መች አመንን? ያለ ሾፌር የሚሄድ መኪና፣ ያለ train master የሚወነጨፍ ባቡር፣ ያለ አብራሪ የሚከንፍ አውሮፕላን የሰው ልጅ ተናግሮ በተግባር ከፈጸማቸው ጥቂቱ ናቸው። ለማንኛውም የሰው ልጅ በቀልድ፣ በፊልም፣ በመጽሐፍ ወይም በተለያዩ መንገዶች ተናግሮ ያላደረጋቸው ነገሮች በጣም ጥቂት ናቸው። እድሜ፣ አቅም፣ ችሎታ የሚገድበው ትንሹ ውሱኑ ደካማውና ከሰማይ በታች የሚኖረው ሰው ብዙ ነገሮችን በተለያዩ መንገዶች ተናግሮ ተግብሯቸዋል፣ እያደረጋቸውም ይገኛል። ታዲያ ምን ለማለት ፈልጌ ነው? ትልቁ ሁሉን ቻዩ ብርቱ የሰማይና የምድር ፈጣሪ የሆነው እግዚአብሔርስ ያለውን ከመፈጸም ምን ይወስነዋል? በየትኛውም የሕይወታችን ክፍል የተናገረው የማይመስል ቢሆን እንኳን የማይሆን ግን አይደለም። በተለይ ጌታችን ኢየሱስ አንድ ወሳኝ ነገር ነግሮናል። እነሆ በቶሎ እመጣለሁ። የማይመስል ሁሉ የማይሆን አይደለም።